እንደምን ዋላችሁ? ብርሃንና መሲ ነን ከ Happy for Purity። በጣም አድርገን እናመሰግናለን። ዛሬም ከኛ ጋር ጊዜ ልታሳልፉ ስለመጣችሁ በጣም ደስ ብሎናል። ድምፄ ትንሽ ዘጋ ብሏል፣ ግን I'm okay። በጣም ደስ ብሎ ነው ዛሬ የመጣነው። As usual ድንገት ለማታውቁን እኔ ሙሉ ስሜ መስከረም ታደሰ ክፈተው ይባላል። የማታዩት ባለቤቴ ደግሞ ከካሜራ ጀርባ ያለው በጣም የምወደው የማከብረው በጣም የሚረዳኝ ብርሃነ መስቀል ጠንክር ባንኮ ይባላል። በጣም ደስ እያለን ነው እናንተ ጋር የምንመጣው። በተለይ subscribe አድርጋችሁ ይህንን ቻናል የምትከተሉ በጣም አድርገን እናመሰግናለን። Subscribe አድርጋችሁ ደግሞ የማትከተሉ ያው የእናንተን subscription እንለምናለን። Share እያደረጋችሁ ከሌላ ሰው ጋር እወቁት፣ ለእኛ ጠቅሞናል፣ እናንተም ተጠቀሙ ብትሉ በጣም ደስ ይለናል። እንደሱ እያረጋችሁ ግን already እየረዳችሁ ነው ያላችሁ፣ በጣም አድርገን እናመሰግናለን። በእናንተ ምክንያት ነው የምንመጣው። አሜን። ክብር ለእግዚአብሔር ይሁን። በጣም አድርገን ስለ እናንተ እግዚአብሔር እናመሰግናለን። ዛሬም አንድ የሚጠቅም መልእክት ይሆናል ብለን ያሰብነው ነው ይዘን ወደ እናንተ የመጣነው። ከዛ በፊት ግን counseling በዚህ ሳምንት ወደ እኔ የመጣችሁ በጣም አድርጌ አመሰግናለሁ። ግን this week አንድ የሆነ ነገር ወደ attention መጥቷል። ምክንያቱም አንዳንድ ሰዎች እንደ የእንትን ሃይማኖት ተከታይ ከሆንኩኝ counsel ታደርጊያለሽ ወይ ነው ወይስ የአንድ ሃይማኖት ብቻ ነው ወይ counseling ሽ የሚል ገጥሞኛል። በጣም አዝኛለሁ። የትኛው ሀሳቤ የትኛው አነጋገሬ እንደሱ እንዳሰኛቸው አላውቅም። ግን እንደሱ አይነት ጥያቄ ያላችሁ ሰዎች ዛሬ clear ላደርገው እፈልጋለሁ። ይሄ counseling service ለማንም ሰው ነው የተከፈተው። ይሄን counseling service መጠቀም ሁሉ ሰው ነው የሚችለው። እኔ ያልኩት ይሄን መጽሐፍ፣ ክብር ለሱ ይሁን ለዘላለም፣ መጽሐፍ ቅዱስ principle ኡን ይሄንን ነው apply ለማድረግ የምሞክረው እኔ life ም የምረዳቸው counsel የማደርጋቸው ሰዎች life ም ላይ። እና ይሄን መጽሐፍ አልፈልግም ያለ ሰው ሌላ ምክር የለኝም። በቃ simply put እንደሱ እንድትረዱኝ ነው እንጂ የምፈልገው። መታችሁ የእንትን ሃይማኖት ነኝ ስትይ oops አልፈልግም፣ እናንተን counsel አላረግም አልልም። እግዚአብሔር ይጠብቀን እንደሱ አይነት አስተሳሰብ ሁላችንም እንዳይኖረን በእውነት። ምክንያቱም እንከተለዋለን የምንለው አምላካችን የናዝሬቱ ኢየሱስ እንደሱ አይነት አምላክ አይደለም። ለሁሉ ሰው ይሄ እንትን counseling open ነው። በተለይ ሁልጊዜ እንደምናገረው ከተጋባችሁ ጥቂት ዓመታት የሆናችሁ በዚህ service እባካችሁ ተጠቀሙ። Divorce ጥሩ አይደለም። ልጆች መበተን ጥሩ አይደለም። ይሄ ሳምንት በጣም እግዚአብሔርን ያመሰግንኩበት ሳምንት ነው ወገኖቼ። ለእኔ ትልቅ ደስታ በተለይ በተለይ ትንንሽ ልጆች ያሉበት ትዳር ሳይፈርስ ቀርቶ በቃ ባልየውም ሚስትየውም ሲስማሙ እና እነዛ ልጆች የሚኖሩበት መሬት አለላችሁ ሲባል በጣም ነው በቃ ለምንድን 80 ዓመት አልሰራውም ይሄን ስራ ነው የምለው። አድካሚ ነው፣ አሰልቺ ነው። ግን ደግሞ እንዲህ አይነት ነገር ስታዩ energy ይሰጣል በጣም። እና አሁንም encourage አደርጋለሁ፣ እባካችሁን ወደ divorce መሮጥ ምክንያት እንትን መልስ አይሆንም፣ ጥሩ አይደለም። መልስ አለ። ትዳራችን መልካም ነው እያላችሁ ሚስት እያጉረመረመች counseling አንሂድ ማለት ጥሩ አይደለም። ይህን የምናገረው ለባሎች ነው። Please ሚስት እያጉረመረመች የሚነግረን የሚረዳን ሰው ብትሉ በጣም ቆንጆ ነው። ዛሬ ይዤ የመጣሁትን መልእክት ከመናገሬ በፊት አንድ passage አነብላችኋለሁ። እሱም ራእይ 3 ከ14 እስከ 22። ወገኖቼ ሁሌ እንደምለምናችሁ መጽሐፍ ቅዱሳችሁን አውጡና ብትከተሉኝ በጣም ደስ ይለኛል። እያነበባችሁ ዝም ብሎ YouTube ላይ ቁጭ ብሎ ማየት ክርስትና አይደለም ወገኖቼ። Okay፣ እሱ show ነው አደለ? I mean እኔ ይዤ የምመጣው show ነው ማለት አይደለም፣ ግን እንዲጠቅማችሁ ለእናንተ ለቤታችሁ ለግላችሁ እንዲጠቅማችሁ መጽሐፍ ቅዱሳችሁን ብድግ አድርጋችሁ ብትከተሉኝ ቁጭ ብሎ ማየት አይሆንም። ገባችሁ አይደለ? ስለዚህ መጽሐፍ ቅዱሳችሁን የዮሐንስ ራእይ ምዕራፍ 3 ከቁጥር 14 እስከ 22 ነው የማነበው። እንደዚህ ይላል። በሎዶቅያም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። አሜን የሆነው የታመነውና እውነተኛው ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆንስ መልካም በሆነ ነበር። እንዲሁ ለብ ስላልህ በራድም ወይም ትኩስም ስላልሆንህ ከአፌ ልተፋህ ነው። ሀብታም ነኝና ባለጸጋ ሆኛለሁ፣ አንድም ስንኳን አያስፈልገኝም የምትል ስለሆንህ ጎስቋላና ምስኪንም ድሃም እውርም የተራቆትህም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህም የራቁትነትህን አፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለው ኩል ከኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ እገስጻቸዋለሁ፣ እቀጣቸውም አለሁ። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴ ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። አያስደንቅም? የሚያስደንቅ እኮ passage እኮ ነው። በተለይ መጨረሻ ያነበብኳት ቁጥር 22 ላይ ያለችው ጆሮ ያለው ይስማ። መስማት ወገኖቼ ሕይወትን ያተርፋል። አንድ የሆነ study ሳነብ ነበረ ምን ያህል የአሁኑ generation ላይ ያለ ህዝብ ሰው እንደማያዳምጥ፣ እንደማይሰማ ሳይሆን እንደማያዳምጥ። ወገኖቼ ማዳመጥ ህይወታችንን ያተርፈናል። እና እዚህ ጋም ጌታ ኢየሱስ ነው የሚናገረውና ጆሮ ያለው ይስማ ይላል። አሜን። የእግዚአብሔር እውነትን ምንድን ነው የሚለው ብሎ ማዳመጥ በጣም ጥሩ ነው። በታሪካቸው ሎዶቅያ አካባቢ ውሃ ችግር አላቸው። ስለዚህ ለብ ያለ ውሃ ነበር ያላቸው። በጣም ችግር አለባቸው ንጹህ ውሃ ለማግኘት። እና ይህን ሳነብ ምን ተሰማኝ? Maybe እንደሚጠጡት ናችሁ ማለቱ ይሆን? የምትጠጡትን፣ ያው የምትመገቡትን፣ የምንበላውን የምንጠጣውን ነው የምንመስለው። ማለት የምንወስደውን ወደ አእምሯችን የምናስገባውን ነው የምንኖረው። እና እነሱም ለብ ያለ ህይወት ነበራቸው። በራድ የሆነ ሰው የእግዚአብሔር ምሕረትን ያገኝ ይሆናል። ትኩስ ሰው የእግዚአብሔርን ጸጋ ያገኛል። ክብር ለሱ ይሁን ለዘላለም። በራድ የሆነ ግን ምንም ነገር የሚያገኘው ነገር የለም። ይሄ ማለት ክርስቲያን ሆኖ በዓለምም የሚኖር፣ አንድ እግር በዓለም አንድ እግር በቤተ ክርስቲያን የሆነ ማለት ነው። በቃ ቤተ ክርስቲያን ሄዶ ገንዘብ መስጠት ብቻ፣ ህይወታችን እሁድ ብቻ ወይ እሁድ ብቻ ለትንሽ ደቂቃ፣ ከዛ ውጭ ግን የምንፈልገውን የምናደርግ፣ የምንፈልገውን የምናስብ፣ የምንፈልገውን የምንናገር አላደለ ስም ስም ብቻ፣ እሱ ለብ ስንል ነው። ለብታ ወገኖቼ በጣም አደገኛ ቦታ ነው። በጣም የሚያም ቦታ ነው ለማንም ሰው። ጌታ ኢየሱስም ሲናገር ከአፌ ልተፋህ ነው ይላል። በዛ ላይ ደግሞ comfort ኣችን ነው፣ ሀብታም ነኝ ሁሉ ነገር አለኝ ትላለህ ይላል። ገባችሁ? ከጌታ ውጪ ልባችን የምናጽናናበት እኔ I'm okay የምንልበት ነገር ከጌታ ውጪ ከሆነ ወገኖቼ በጣም ድሃዎች ነን፣ ጎስቋሎች ነን። ይሄ ዓለም በዚህ ምድር ላይ ያለው ነገር በሙሉ ጠፊ ነው፣ አላቂ ነው፣ በጣም እንፋሎት ነው፣ እንደዚች የሚያልፍ ነው። እና እሱን ላካፍላችሁ ነው የወደድኩት። ዛሬ ልናገር የፈለግኩት ባህል፣ tradition or culture የእግዚአብሔርን እውነት መለወጥ የለበትም ወገኖቼ። ሁሉ ሰው ሁሉ society ባህል አለው፣ tradition አለው። እኛም ኢትዮጵያኖች beautiful የሆነ ባህል አለን። ብዙ ኔሽኖች የሌላቸው ባህል አለን። ለጤናችንም የሚጠቅም ለአእምሯችንም የሚጠቅም በጣም ጥሩ ጥሩ ባህሎች አሉን። ግን ደግሞ አንዳንድ ባህሎች የማይጠቅሙን ማለት ሊጎዱን የሚችሉትን በማስተዋል እንደ ክርስቲያን መጽሐፍ ቅዱስ እንደሚያነብ ሰው የእግዚአብሔርን የእውነት ቃል እንደሚያውቅ ሰው መያዝ አለብን ልል ላስጠነቅቅ ነው የመጣሁት አንድ ምሳሌ በመውሰድ። እሱም ምንድን ነው? እሱን ከመናገሬ በፊት ጌታ ኢየሱስ ምን አለ? ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። Okay፣ አንዳንድ ጊዜ tradition ና culture እሱ ይሻላል ከእግዚአብሔር ቃል እንላለን ሳናውቅ ወይም ደግሞ እውቀቱ ስለሌለ የእግዚአብሔር ቃል ምን ያህል ለእኛ እንደሚበጅ ምን ያህል እውነት እንደሆነ ሳናውቅ፣ ግን የኛ ባህል ይሄን ስለሚል ይሄ ይሻላል የምንለው ነገር አለ እና እሱን በጣም መጠንቀቅ አለብን። እንደሱ አይነት ነገሮችን ለይተን ማወቅና የእግዚአብሔርን ቃል ከእግዚአብሔር ቃል ጋር መሆን አለብን። የምንከተለው tradition ም ይሁን ከቤተሰቦቻችንም ከባህላችን ከሀገራችን ይዘን የመጣነው ባህል ከእግዚአብሔር ቃል ጋር የሚቃወም ሲሆን ማሸነፍ ያለበት በእኛ ሕይወት የእግዚአብሔር እውነት ነው። ክብር ለሱ ይሁን ለዘላለም አሜን። የእግዚአብሔርን እውነት ነው ሮጠን ማነቅ ያለብን እና ጌታ ኢየሱስም በምድር ሲመላለስ አንደኛ ይፈትኑት የነበሩት የፈሪሳውያንን ሕግ እንዲቀበል፣ የአይሁዶችን በቃ እኛ እንሞትለታለን የሚሉትን ባህላቸውን እንዲቀበል፣ እንዲደግፍላቸው ይፈልጉ ነበር። አሁን ለምሳሌ ዘዳግም 24 ላይ የተጻፈውን ላንብብ። ከቁጥር 1 ጀምሬ ያነባዋለሁ እስከ 4። ሰው ሴትን ወስዶ ቢያገባ የእፍረት ነገር ስላገኘባት በእርሱ ዘንድ ሞገስ ባታገኝ የፍችዋን ጽሕፈት ጽፎ በእጇ ይስጣት፣ ከቤቱም ይስደዳት። ከቤቱም ከወጣች በኋላ ሌላ ወንድ ብታገባ ሁለተኛውም ባል ቢጠላት የፍችዋንም ጽሕፈት ጽፎ በእጇ ቢሰጣት ከቤቱም ቢሰዳት ወይም ሚስት አድርጎ ያገባት ሁለተኛው ባሏ ቢሞት የሰደዳት የቀድሞ ባሏ ከረከሰች በኋላ ደግሞ ያገባት ዘንድ አይገባውም። ያ በእግዚአብሔር የተጠላ ነው። አምላክህም እግዚአብሔር ርስት አድርጎ የሰጠህን ምድር አታርክስ። ይሄን አሁን ዛሬ ባለንበት በምንኖርበት ህይወት apply ለማድረግ መሞከር በጣም መጥፎ ነው። ምክንያቱም እግዚአብሔር ቃል ይሄ rabbinical የሚባለው law ነው። በዛን ጊዜ ሁለት አይነት ነበረ ተብሎ ይነገራል። እኔ ያነበብኩትን ነው። I don't know እናንተ ያነበባችሁት ቦታ ምን እንደምታገኙ አላቅም። ግን ሁለት፣ አንደኛው በጣም የሚያጠብቅ፣ አንደኛው ደግሞ ላላ ያለ ነው። Okay፣ አንደኛው በጣም የሚያጠብቁት፣ ማለት የሚያጠብቁት ስላችሁ rabbinical ህጉ ስር ሴት ልጅን አግብተህ ያገባሃት ለታ አብረሃት ስተኛ virgin ሆና ካላገኘሃት በቃ ወረቀት አውጥተህ ጽፈህ በእኔ ውጪ ብለህ ማባረር ነው። ሌላኛው ደግሞ በጣም ብዙዎች የሚፈልጉት ህግ ምን አይነት ይላል? በቃ ሚስትህ ለምሳሌ አንድ ምሳሌ ያየሁት ቁርስህን burn ብታደርግብህ በቃ ጽፈህ አባራት። Okay፣ በቃ እና ይሄንን ህግ ነው የሚያውቁት፣ የራሳቸው በህጋቸው የጻፉትን፣ ህጋቸው ማለት የእግዚአብሔርን ህግ ወደዚህ አድርገው እዛ ላይ የጨማመሩበት ወይም ደግሞ ለእኛ መመሪያ ይሆናል ያሉት ነው። አሁን እዚህ ላይ የእግዚአብሔር ቃል አይደለም እያልኩ አይደለም፣ ጥንቃቄ ይፈልጋል። Okay፣ ለዛን ጊዜ ሲተዳደሩበት የነበረ ግን ምን ያህል ከእግዚአብሔር ቃል divert አድርገው ግን የእግዚአብሔር እውነት በውስጡ አለ። ለምሳሌ አምላክህ እግዚአብሔር ርስት አድርጎ የሰጠህ ምድር አታርክስ ይላል። You know፣ እኛ ግን የምናውቀው አሁን ምድር መርከስ የለም፣ ምድር already ተረግማለች። እኛ ሰውነታችን ነው ቅዱስ መሆን ያለበት ነው የሚለው የእግዚአብሔር ቃል። እና በዚሁ ጋር ምን ይላል? በቃ ሚስትህ እንዴት ነው ምንም አይነት ነገር ካገኘህባት ጽፈህ ፍታት። ፍቺውን አንተ ብቻ መጻፍ ነው በቃ ሚስትህን ለማስወጣት እንጂ እኔ ምን አረግኩሽ፣ አንተ ምን አረግከኝ፣ ንግግር፣ counseling ምናምን የሚባል ነገር የለም። በቃ ባልየው ምን ተሰማው ነው። ስለዚህ literally ሴቷ እንደ እቃ ናት። ባልየውን አገልግሎ እሱ ደስ ካላለችው በቃ ሲያያት አንድ ቦታ ላይም ይላል የሆነ ሞገስም ካላገኘች ማስወጣት ይቻላል ህጉ ይላል እንደሱ። እና ይሄንን ቃል ወደ ክርስቶስ ይዘውት መጡ እና ለእኛም ትልቅ ትምህርት ነው። ክብር ለሱ ይሁን ለዘላለም። ብሉይ ኪዳን ላይ ያሉትን ነገሮች፣ ህጎች፣ የተጻፈልንን ነገሮች እንዴት ነው በአዲስ ኪዳኑ ላይ apply የሚደረገው የሚለውን ሀሳብ basically የሚሰጠን ነገር ነው ጌታ ኢየሱስ የሚናገረው። ማቴዎስ ምዕራፍ 19ን ብታወጡት እና ብናነበው ደስ ይለኛል። ማቴዎስ ምዕራፍ 19 ከቁጥር 3 እስከ 11 እንዲህ ይላል። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት፣ ገባችሁ አይደል? ይሄ ቅድም ያነበብኩላችሁ ዘዳግም 24 ላይ ያሉት በጣም ነው የሚወዱት ወንዶቹ። ምክንያቱም በቃ by the time 40 ምናምን ሲሞላው አንድ 10 20 አግብቷል። በቃ you know፣ እየጻፈ ሲያባርር፣ እየጻፈ ሲያባርር፣ አንቺ አነጥሰሻል፣ አንቺ ጮክ ብለሽ ስቀሻል እያለ ሲያባርር በቃ ገባችሁ አይደል? ስለዚህ በጣም ነው የሚፈልጉት ይህንን ህግ። እና አሁን ጌታ ኢየሱስን አገኙ፣ እሱን ሊፈትኑት መጡ። አንተ ከዚህኛው ነህ፣ ከዚህኛው ነህ። ገባችሁ አይደል? Rabbinical law ዎቹ ሁለቱ፣ ይሄኛው በቃ ልቅቅ ያለው ነው ወይስ ጠበብ ያለው ነው ነገር። ክርስቶስ ደግሞ ክብር ለሱ ይሁን ለዘላለም፣ ከሁለቱም አይደለሁም። አሜን። ይሄኛው አግብቶ virgin አይደለሽም ነይ ውጪ እንደ ዕቃ አድርጎ መጣልም እኔ ከዛ ውስጥ የለሁም። ከዚህ ውስጥም እንደ ልቡ በሆነ ባልሆነው ነገር እንደ ዕቃ፣ እንደ ቆሻሻ ዕቃ እንዲህ አውጥቶ እንደሚጥል እሷ ጋም አይደለሁም። ስሙት በደንብ። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አውቀው ነው ጥያቄ ያደረጉት። ህጉ ግን እንደሱ ነው የሚለው።
በምን ቢፈታ? ሰው በሆነው ምክንያት፣ በምንም ምክንያት እኮ ማለት እኮ ነው። በሆነው ምክንያት በቃ ባልየው በቃ ለእኔ reason ነው ካለ መፍታት ነው። ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ? አሉት። እርሱም ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። ይሄ እኮ በጣም አስደናቂ እግዚአብሔር እውነት ነው ጌታ ኢየሱስ የተናገረው። አያችሁት? ቁጥር 8ን ሙሴ ስለ ልባችሁ ጥንካሬ፣ በቃ ይሄ እንዴት ነው በህብሪታቸው በቃ no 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 እያሉ ሁል ጊዜ ግብ ግብ ለሚፈጥሩ ለነሱ ተብሎ በልባቸው ጥንካሬ በእንቢተኝነታቸው የተሰጣቸው ነገር እንደሆነ ክርስቶስ ይናገራል። ግን ከዛ ጋር አያይዞ ምን ይላል? ሙሴ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ እግዚአብሔር ግን አይደለም ማለት ነው። ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈትቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉ። በቃ እንደለመዱት አንድ ሳምንት 3 ቀን ቆይቶ ሌላ ሴት ማግባት የለመዱ ናቸው ማለት ነው። ገባችሁ አደለ? በዛሬ እኛ የደረስንበት ዘመን ማለት ነው። Girlfriend boyfriend የተባለ አንድ ሳምንት፣ ከዛ እንደገና ደግሞ በሁለተኛው ወር ሌላ፣ እሱን ነው የሚፈልጉት። እና ግን ይሄ በህግ የተከበረ፣ ገባችሁ አደል? Rabbinical fathers የደነገጉት ነው የሚፈልገው። ስለዚህ ይህን ሲሰሙ ምናሉ? እንዲያውም የሚለው ደቀ መዛሙርቱም የባልና የሚስት ስርዓት እንዲህ ከሆነ መጋባት አይጠቅምም አሉት። እርሱ ግን ይህ ነገር ለተሰጣቸው ነው እንጂ ለሁሉ አይደለም። ክብር ለሱ ይሁን ለዘላለም አሜን። አላገባም ብሎ single መኖር ማለት ድንግል መሆን ማለት ነው። ሰው ድንግል ሆኖ ከተጠራ፣ ድንግል ሆነህ ኑር ተብሎ የተጠራው ከእግዚአብሔር የተሰጠው ስጦታ ከሆነ መኖር ይችላል እንጂ አላገባም ብሎ መኖር አይችልም። ስለዚህ በዚሁ አጋጣሚ single የሆናችሁ እናንተንም encourage አደርጋችኋለሁ። ሰው ብቻውን ይሆን ዘንድ መልካም አይደለም። ግን እሱ አይደለም መልእክቴ ዛሬ። ስለዚህ የእግዚአብሔር ቃል in the beginning በጣም ደስ ይለኛል። የጌታ ኢየሱስን የምድር አገልግሎቱን ብታዩት የሚከተሉትን ሁሉ የሚወስደው ወደ እግዚአብሔር እውነት፣ ክብር ለሱ ይሁን ለዘላለም። እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል እያለ እሱም እግዚአብሔር ስለሆነ እንዲህ ተብሎ ተጽፏል፣ እኔ ግን እላችኋለሁ ሲል እኔ አምላክ፣ ክብር ለሱ ይሁን ለዘላለም አሜን። Rabbinical law ኣችሁ ይሄን ይል ይሆናል፣ እኔ ግን ወይም in the beginning ከመጀመሪያው ግን እንዲህ አልነበረም፣ ከመጀመሪያውም እግዚአብሔር አለ ብሎ ይናገራል። ገባችሁ? ስለዚህ ከዚሁ ጋር ዘፍጥረት 2:24 ላይ ምን ይላል? ስለዚህ ሰው አባቱና እናቱን ይተዋል፣ ከሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። Okay፣ አንድ ስጋ ይሆናሉ ማለት ሁለቱ ብቻ፣ ሌላ መደመር የለም። ይሄንን refer የማደርገው ምንድን ነው መሰላችሁ? Family ምናምን መግባት የለበትም። እና ዛሬ አደራ ልላችሁ የፈለግኩት counseling ላይ በተደጋጋሚ የማየው case ሲኖር ነው አንዳንድ ጊዜ መልእክቶችን የማዘጋጀው። ምክንያቱም ሁላችሁንም የማግኘት chance ሊኖረኝ ስለማይችል ለማታገኙኝ ግን በእንዲህ አይነት ሁኔታ ውስጥ ላላችሁ እናንተን መጥቀም ስለምፈልግ ለእናንተ ብዬ አዘጋጅቼ ነው ይዤ የመጣሁትና እባካችሁን ወገኖቼ በደንብ አዳምጡኝ። ልትጋቡ ያላችሁ፣ already የተጋባችሁ፣ ገና አንድ አመታችሁ ያልሞላችሁ፣ እንደገና 1፣ 2፣ 3 አመት የሆናችሁ እባካችሁን፣ ያውም በተለይ አሜሪካን ሀገር፣ Europe ያላችሁ ለብቻችሁ መኖር እየቻላችሁ ከኢትዮጵያ ለሰርግ እነ እንትና መጡ ተብሎ አንድ ላይ መኖር በጣም አደገኛ ነው። ቅድም ያልኩት ስጀምር tradition culture ያልኩት አንዳንድ ሰዎች እንዲህ አይነት ትምህርት ሲሰጥ ምን ይላሉ? ይሄ እኮ እናንተ ናችሁ ሰለጠንን ብላችሁ ያመጣችሁት እንጂ እኮ በድሮ ጊዜ ሚስቱን ያመጣል፣ እዛው ከእናትና ከአባቱ ጋር ትኖራለች፣ ሰላም ሰላም ሆኖ ምናምን ነገር ይላሉ። እዚህ ላይ ታዲያ ሁሉን ሰው እንደሱ የሚለኝን የምጠይቀው ምንድን ነው የምትፈልገው ነው የምጠይቀው።
ማለት ጌታን መከተል ነው ወይስ እንደነዛ ደቀ መዛሙርቱ በቃ እንዲህ እንዲህ ካልሆነማ ምን ማግባት ምን ያስፈልጋል? የትኛውን ነው የምትፈልገው ነው? Okay። እንደገና ደግሞ እግዚአብሔር ለእኛ የፈጠረው፣ ክብር ለሱ ይሁን ለዘላለም፣ ለእኛ ያዘጋጀልን የሰራን ያበጀን አምላክ እሱ ስለሆነ፣ እውነት እሱ ብቻ ስለሆነ፣ እሱ ለእኛ የሚነግረን ብቻ ነው የሚሻለን። አሜን። ገባችሁ? በዛ ብዙ ጊዜ ሁሉ ጊዜ ተናግሬዋለሁ። ወደ ኢትዮጵያ ስሄድ በጣም ብዙ ጊዜ ከትልልቅ ሰዎች ጋር ጊዜ ማሳለፍ ደስ ይለኛል። ምክንያቱም society ያችን፣ ከኋላችን ያለው society ምን አይነት ህይወት እንደኖረ በብዙ መንገድ የሚነግረኝ ነገር ስላለ ማውራት ደስ ይለኛል፣ መጠየቅ ደስ ይለኛል። እና ቅድም ባልኩት ባልና ሚስቶች አሉ፣ ልጆች ያሳድጋሉ። ከዛ አንዱ ሲያገባ ያመጣታል፣ እዛ ትኖራለች። ከእቃ አትለይም መታ የገባችው። Okay፣ በዛ mentality እሷም እዛ ውስጥ ባሉ ከእናትና ከአባት ስር ናት። ከቤት ሰራተኛም ነው ከዛም እኩል የምትቆጠር ወይ ከዛ በታች የምትቆጠርበትም ቦታ አለ እና ያ ትዳር ነው አይባልም። በዛ ላይ ደግሞ ባልና ሚስቶች የራሳቸው private የሆነ ነገር የላቸውም። በቃ ሁሉ ሰው ገብቶ የሚያቦካበት ትዳር ነው እና ስለዛ ትዳር የእግዚአብሔር ቃል አያወራም። በደንብ አዳምጡኝ ወገኖቼ፣ በትህትና ነው ይሄን የምናገረው። ባልና ሚስት ሲል ይኸውላችሁ እግዚአብሔር የዘፍጥረት 2:24 ላይ exclusive ነው። Okay፣ exclusive፣ ማንንም አይጨምርም፣ ማንንም አይከትም፣ ሁለቱን ብቻ። Okay፣ ምን ይላል? ስለዚህ ሰው አባቱና እናቱን ይተዋል። Process ኡን እዩት። በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። Okay፣ ከቤተሰቡ መለየቱ ከሚስቱ ጋር እንዲጣበቅ ይረዳዋል። መለየቱ important ነው ማለት ነው። ገባችሁ አይደለ? መለየቱ ምን ይጠቅማል መሰላችሁ? ሁለቱ አንድ እንዲሆኑ። ይሄ እንዴት ነው? እንደ stage ይዩት። Just because አንድ ባልና ሚስት ስለተጋባ አንድ ሆነ፣ yes, theoretically እንደሱ ማለት እንችላለን፣ ግን practically እንደሱ ማለት አንችልም። ለዛ ባል መለየት አለበት ሁለቱ አንድ እስኪሆኑ። ከዛ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። አያችሁት stage ኡን አይደል? ይተዋል፣ በሚስቱም ይጣበቃል፣ ከዛ አንድ ስጋ ይሆናሉ። Process። ስለዚህ ሰዎች አንድ መሆን አለባቸው። At least ብዙ ጊዜ እኔ ሳስተምር እንደምለው በተለይ የመጀመሪያውን 5 ዓመታት በጣም critical ዓመቶች ናቸው። እነሱ የትዳር መሰረት የሚጣልበት ቦታ ነው እና በዛን ጊዜ አብሮ አለመኖር በጣም ጥሩ ነው ወገኖች፣ የባካችሁን። Even በኢትዮጵያ ስታንዳርድ እንኳን ዛሬ አንድ ክፍል ቤት ተከራይቶ ራቅ ብሎ ተከራይቶ መኖር ከቤተሰብ በጣም ጥሩ ነው። ቤተሰቦቻችንን አክብረን እነሱም እኛን አክብረው የእኛን ትዳር አክብረው በሰላም ለመኖር እንጂ ይሄ በቃ ስለተጋባችሁ እኛም እናንተ ጋር እናብኳን እናንተም ኑና እኛ ቤት አብኩ የሚባለው ነገር ትዳር ጤነኛ እንዳይሆን እሱ ብቻ አይደለም፣ አዲሱ ትውልድ እንዲጎዳ፣ attention እንዳያገኝ፣ የእናትና የአባቱን ከእናትና ከአባቱ ማግኘት ያለበትን እንዳያገኝ ያደርጋል። ወገኖች፣ ይሄ እንዴት ነው? ልጆቻችን በሙሉ የሰፈር ሰው በሙሉ ነው የሚቀጣቸው። እንዴት ነው ያ ለልጅ አእምሮ አደገኛ ነው። አንዳንድ ሰው ጥሩ ነው ብለው ይናገራሉ ስለዚህ ነገር፣ ግን እሱም ጥሩ አይደለም። እንደዛ በሰው ሁሉ ተቀጥቶ ያደገ ሰው ዛሬ ምንድን ነው፣ የት ደረሰ ብለን መጠየቅ አለብን። ገባችሁ? ደግሞ ስንጠይቅ የአንድ ሰውን ህይወት አይደለም፣ በብዛት like 75% ኡ የት ነው ብለን መጠየቅ አለብን። እና study እንደሚያሳየው እንደሱ አይነት ነገር confused የሆነ society ነው እንጂ የሚፈጥረው፣ አይምሮ የሌለው፣ በራሱ confidence የሌለው፣ ይሄንን ባልሞክር ይሻላል፣ እነዚህ ሰዎች ሁሉ ይቆጡኛል። የእኛ society ደግሞ ነገራችን እሱ ነው አይደለም? ማን ምን ይላል ነው ለእኛ ዋናችን፣ ዋና concern ኣችን። እኔ ምን እፈልጋለሁ፣ እግዚአብሔርን ደስ ያሰኘዋል ወይ መጨረሻ ነው የሚመጣው። Okay፣ የመጀመሪያ focus ኣችን ሰው ምን ይላል፣ ጎረቤቴ ምን ይላል። እዚህ ሀገር ደግሞ ያው በጣም ብቸኝነትን ቢኖር ምን ነገር አላቸው፣ they don't care about you። የፈለግሽውን ሁኚ፣ የፈለግሽውን አድርጊ። እሱም extreme ነው፣ የእኛም ባህል extreme ነው። Okay፣ እና ትዳር ብቻ exclusive መሆን አለባት። እና እነዚህ ሰዎች ባልና ሚስቶች አንድ እስኪሆኑ እንኳን ሰው አያስፈልግም ብዬ ነው እኔ የምመክረው። በተለይ ቤተሰብ ማምጣት በቤት ውስጥ በጣም አደገኛ ነው። ስትጣሉም ቤተሰቦች ጋር ሄዳችሁ እርዳታ አትጠይቁ እንደምለው፣ አሁን ግን በሰላም እናንተም በፍቅር ናችሁ፣ ቤተሰቦቻችሁም በፍቅር እኛ ጋር ኑና በቃ ደግሞ በ honeymoon ጊዜ ማርገዝ ጥሩ አይደለም እያልኩ ብዙ ጊዜ እናገራለሁ። ምክንያቱም ባልና ሚስት ጊዜ አላገኙም ለመተዋወቂያ። መተዋወቅ በጣም ያስፈልጋል ወገኖቼ።
They shall become one፣ ይሄ ሁለቱም አንድ ይሆናሉ የሚለው በ New American Standard Bible translation ኑ በጣም ደስ ይለኛል። They shall become one ነው የሚለው። So it is a process። ገባችሁ አደለ? Just ስለተጋቡ፣ just ስለተፈራረሙ፣ just ሰርጉ ሆሆ ስለተባለ አንድ ይሆናሉ ማለት አይደለም። እና አንድ የሚሆኑበት በጣም concept ያስፈልጋል። የሚሆኑበት ጊዜ ያስፈልጋል። Okay፣ ቦታ ያስፈልጋል። የብቻቸው ጊዜ ያስፈልጋቸዋል። ያው ሁላችሁም እንደምታውቁት እኔና የምወደው ባሌ የመጀመሪያ ልጃችንን ልንድር ነው። እና ያው ሰሞኑን፣ ሰሞኑን ሳይሆን like 2-3 weeks ago ከልጄ ጋር እነጋገር ነበረ። እና ለምንድን ነው ግን አንተና ልታገባት ያው እጮኛዋ፣ ለምንድን ነው ግን ሁለታችሁም ስታወሩ ስለ honeymoon አታወሩ? እና ምንድን ነው ያሰባችሁት? የ honeymoon ኣችሁ ታሪክ ምንድን ነው ስለው፣ ልጄ እንግዲህ naturally በጣም disciplined ነው። በጣም የምናከብረው የኮራንበት ልጃችን ነው፣ የምንኮራበት ልጃችን ነው። ፕላን አለው የትምህርቱ የስራው ምናምን። እና "No, no, no mommy፣ አሁን እኛ ሌላ ብዙ ፕላን አለን። የእሷም ትምህርት አለ፣ የኔም ትምህርት የኔም ስራ አለና እሱ ላይ focus ማድረግ አንፈልግም" አለ። ከዛ ና ና ና አልኩትና መኝታ ቤት ይዤ ሄጄ፣ no, honeymoon is critical፣ በጣም important ነው። እኔ እንዲያውም ከጠየከኝ አልኩኝ፣ ከጠየከኝ it's biblical። ልጄን ለማሳመን ከፈለግኩኝ መጽሐፍ ቅዱስ መግለጥ አለብኝ። Okay፣ ካለዛ ዞር በይ ነው የሚለው። ስለዚህ መጽሐፍ ቅዱስ ገልጬ የቱን መሰላችሁ? ዘዳግም 24፣ ቅድም ያነበብኩላችሁን chapter ቁጥር 5ን፣ ቅድም ያነበብኩላችሁ ከቁጥር 1 እስከ 4 ነው። አሁን ቁጥር 5ን ስሙት ምን እንደሚል። አዲስ ሚስትም ያገባ ሰው ወደ ጦርነት አይሂድ፣ ነገርም አይጫኑበት። ነገር ግን አንድ ዓመት በቤቱ በፈቃዱ ይቀመጥ፣ የወሰዳትንም ሚስቱን ደስ ያሰኛት። አይገርምም? ምን ይላል? አዲስ ሚስትም ያገባ ሰው ወደ ጦርነት አይሂድ፣ ነገርም አይጫኑበት። ነገር ግን አንድ ዓመት በቤቱ በፈቃዱ ይቀመጥ። ተገዶ ሳይሆን፣ ታንቆ ሳይሆን በፈቃዱ፣ የወሰዳትንም ሚስቱን ደስ ያሰኛት። ይህን ሳነብ ምን እንደመጣ ታውቃላችሁ? በአይምሮዬ ለምንድን ነው ሚስቱን ደስ ያሰኛት የተባለው? Counterintuitive ይመስላል። ምክንያቱም በዚህ ዓለም በቃ ሴት እንደ ዕቃ ወንድን አስደስቺ ነው፣ ደስ እንዲለው እንደዚህ አርጊ፣ ደስ እንዲለው እንዲህ ልበሺ፣ ደስ እንዲለው እንደዚህ አርጊ። ይሄ pornographic የሆነ በቃ ፊልሙም ምክሩም በ news የምናየው በቃ ሴት ልጅ ነው ተገላለጪ፣ ወንድ ልጅ እንዲህ ደስ እንዲለው እንዲህ አድርጊ። ይሄ ግን counterintuitive ነው። በቤቱ ያለችው ሚስቱን የወሰዳትን ሚስቱን ምን ያድርጋት? ደስ ያሰኛት። እና ለምን ይሆን አልኩኝ፣ why is it important ብዬ ሳስብ አንድ እግዚአብሔር ወንድ ልጅን የፈጠረበት basic ነገር አለ። ማንም ሰው፣ ማንም ወንድ የሆነ እንትን የሚልበት፣ ማለት ጤነኛ የሆነ ወንድ ማለት ነው የሚስማማበት። እሱ ምንድን ነው? የወንድ ልጅ ሰላሙም ደስታውም በሚስቱ ደስታና ሰላም depend ያደርጋል። ገባችሁ አይደለ? እሱ በጣም ተደስቻለሁ ብሎ በጣም የከፋት ሚስቱ ቤት ውስጥ ብትኖር ደስ ሊለው አይችልም። ይሄ ሁሉ ወንድ፣ በተለይ ያገባ ወንድ የሚናገረው። Okay። ስለዚህ የብዙ ወንድ focus ኡ ሚስቴን እንዴት ደስ ላሰኛት ነው። Even እንኳን ጥል ግጭት ባለበት ላይ፣ በጣም መጥፎ መርዛም በሆነ ትዳር ውስጥ እንኳን ያው ተስፋ ቆርጦ እሱም corner ኡን ይዛል፣ እሷም corner ሯን ትይዛለች አኩርፈው ምናምን እንጂ ከዛ ነገር ውስጥ ሲወጡ የሰውየውም ፍላጎት እሷ ደስ እንዲላት፣ እሷ ደስ ካላት ሰላም ነው። አሁን ብዙዎቻችን ያደግንበትን ቤት እንደሱ ነው አይደል? እናታችን ሲከፋት ቤቱ ጭልም ይላል። አሁንም ትዳር መስርተን እናየዋለን። እኔ አሁን ማይግሬን አሞኝ ስተኛ በቃ ቤቱ ሙሉውን ጨለማ ነው የሚሆነው። በዛ ላይ እኔ ጨለማ ውስጥ መቀመጥ ስላለብኝ በቃ ሙሉ ጨለማ ይመስላቸዋል። እውነት ነው። የወንድ ልጅ ሰላምና ደስታው በሚስቱ ደስታና ሰላም ላይ የተመሰረተ ነው። ገባችሁ? ስለዚህ እንዴት ብትሉኝ ወንድ ልጅ በጣም simple የሆነ creature ነው። ወንዶች የሆናችሁ በደንብ አዳምጡ። ምክንያቱም ወንድ ልጅ ሲያገባ ያገባና ሚስቱ እንደሱ ትመስለዋለች። ተፈጥሯ በሙሉ የእሱ አይነት ተፈጥሮ ይመስለዋል። አይደለችም። ይሄ ጥንቃቄ በጣም ይፈልጋል። ለዚህ ነው ሲጋቡ በሕግ ያው እስከ ዛሬ አይደረግም እንጂ ቢደረግ በጣም ደስ ይለኛል። ለአንድ ዓመት ባልና ሚስት ቢተው ማለት ነው። እና አሁን ልጄና የሚያገባት ሚስቱ location suggest ያረግኩትን location በጣም ወደው እናንተም ትወዱታላችሁ ብዬ suggest ያረግኩትን መርጠው ይሄዳሉና በጣም ደስ ብሎናል። እኔም ብርሃኔም በጣም ደስ ብሎናል። ምክንያቱም honeymoon important ነው፣ message አለው።
እንደው በዓለም ገብቶ ሌላ ሌላ ነገር አድርገውት እንትን እንጂ message አለው፣ important ነው፣ ጎል አለው፣ purpose አለው። ገባችሁ? ምክንያቱም ሴት ልጅ complicated ነው። እሷን የምትደሰትበትን ማወቅ አለበት ወንድ ልጅ። ለምን? ወንድ ልጅ በጣም simple ነው። ወንድ ልጅ ምግብ ከበላ፣ sex ካገኘ፣ ስራ ካገኘ አለቀ። በቃ simple ነው። ምንም እንትን አይልም። አሁን አንዳንድ ሚስቶች complain ያደርጋሉ። የእኔ ባል እኮ ይገርምሻል enjoy አያደርግም life። ይሄ አሁን አላደለ vacation ሄዶ መዝናናት ለጥ ብሎ ምናምን ባይሆንም ግድ የለውም። አሁን ለምሳሌ ለወንድ ልጅ honeymoon ባይሄድም ግድ የለውም። ልክ እንደ እኔ ልጅ ማለት ነው። No, no, ሌላ ብዙ ፕላን አለን ምናምን ሲል no, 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 this is very important ለእሷ፣ ለአንተ ላይሆን ይችላል፣ ለእሷ ግን very important ነው አልኩት። Because it is። ገባችሁ አደለ? ስለዚህ ወንድ ልጅ የሚያገባት እንደማያውቃት፣ ተፈጥሯ የተለየ እንደሆነ ማወቅ እንዳለበት፣ እንዲያውም አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ይላል አደለ? ተፈጥሯቸው የተለየ ስለሆነ፣ ያው እዛ ላይ የሚጠቀመው word ምንድነው? ደካማ ፍጥረት ስለሆኑ ባሎች ከሚስቶቻቸው ጋር ከፍ ባለ እውቀት ኑሩ ይላል። Okay። ስለዚህ ሚስቱን ማወቅ አለበት፣ ጊዜ ያስፈልገዋል። በዚህን ጊዜ ቤተሰብ ማምጣት፣ አርግዞ ልጃችንን እንድትረዳን የእሱ እናት መጡ፣ ልጃችንን እንድትረዳን የእኔ እናት መጡ፣ በጣም አደገኛ ነገር ነው። እንዲህ ስል የእናንተን እናቶች ነገረኞች ናቸው እያልኩ አይደለም። እናቶች የሆናችሁን በትህትና እናገራለሁ። እናንተን እንደሱ ማለት አይደለም። እንዲያውም እናቶቻችን በጣም በባህል ጥንቁቅ ናቸው፣ ትዳር አክብረው። ግን ከባድ ነው ወገኖቼ። ልጃቸው እኔ አሁን ለምሳሌ አንድ በጣም የሚያስቅ ነገር ገጥሞኛል። Already ገና ልጄን ሳልድር በቀደም የሙሽራ ልብስ ሲሞክር፣ የሚለብሰውን ልብስ ሲሞክር ልጄ ይዞ መጣ። ከእሷ ጋር መጡና ሶስት ነው የምንሞክር ይዘን የመጣ ነው አለ። Okay አልኩኝ እና እኛም እኔም ብርሃንም ቁጭ ብለናል፣ እህቴም አለች። በቃ እና ማሚ እስቲ እይልኝ አለ። ትንሽ ደንገጥ አልኩኝ። ገባችሁ? እሷ አለች፣ እሷ እያለች እኔ ምንድን ነው እይ የምባለው? እና ግን ብቻ comment አረኩኝ። ተነሳውና ቆንጆ ነው ያምራል ምናምን አልኩኝ። ከዛ አንደኛው ኮሌታው በጣም ወደዚህ ገብቷልና እንዴ አታየውም እንዴ ብዬ ዝም አልኩ። ከዛ አላየችውም፣ ተነስቼ አስተካከልኩት። ገባችሁ? ከዛ ሁለተኛውን ኮት ገና ሲለብስ ብድግ ብላ ማስተካከል ጀመረች። ያ ማለት stay away from my man ማለት ነው። እና በጣም ገባኝ፣ እኔም ተረዳሁኝ፣ መረዳትም አለብኝ። እና ትናንት ልጄ ነበር፣ ዛሬ ግን ያንቺ ነው ብዬ ጥግ ያስኩኝ። ገባችሁ? This is very very important ለእነሱ ይሄንን ጊዜ መስጠት፣ በቃ እሷ ያው ያንቺ ነው ብሎ ሰጥቶ ዞር ማለት important ነው። በዚህ ጊዜ ግን ቤተሰብ ማምጣት፣ ቅድም እንዳልኩት ለሰርግ ብለን ከኢትዮጵያ መጥተው ለ6 ወር ወይም ደግሞ አረገዝኩና ወለድኩና ሁለተኛውን ወዲያው ስላረገዝኩ እናታችን ልትረዳ በጣም አደገኛ ነው። ይገርማችኋል ወገኖች፣ ትዳርን ያበላሻል። መጀመሪያ እናቶቻችንና አባቶቻችን መጥተው እረፍት ቢወስዱ ቆንጆ ነው፣ ደስታ ነው፣ በረከት ነው ወገኖቼ። እያልኩ ያለሁት ግን ይሄ early on የሚመጣ ቤተሰብ በጣም አደገኛ ነው። Later on ም ማምጣት ከባድ ነው። መሆን ከባድነቱ ደግሞ መቼ መሰላችሁ intensify የሚያደርገው? ባልና ሚስት አንድነት ሳይኖራቸው፣ የሚነጋገሩት ቋንቋ የተለያየ፣ እነሱ ራሳቸው የማይተዋወቁ፣ ጊዜ ወስደው ለመተዋወቅ ለብቻቸው ያልሆኑ፣ ገባችሁ አደለ? ሚስቴ የምትወደው ይሄን ነው ብሎ እሱ ሳያውቃት፣ okay፣ እሱ ደስ የሚያሰኘው በቃ ወጥቶ ሌሎችን ሰዎች ማስደሰት፣ እንደሱ አይነት ትዳር ላይ ቤተሰብ ማምጣት አደገኛ ነው። በተለይ ይሄ indefinite የሆነ፣ መቼ ነው እናትህ የሚሄዱት? እኔ እንጃ እንግዲህ ታስባለች የሚቀጥለው አመት። በጣም አደገኛ ነው። ባልና ሚስት ቁጭ ብሎ ተነጋግረው መቼ ነው የሚመጡት፣ መቼ ነው የሚሄዱት፣ እንዲያው መምጣት አለባቸው ከተባለ ማለት ነው። ሚስቱን ደስ ማሰኘት የማያውቅ ሰው ማለት miserable ሆኖ የሚኖር ማለት ነው። Okay፣ ጊዜ አግኝቶ focused ሆኖ ጊዜና ሰዓቱን ወስዶ ሚስቱን የሚያጠናት። ምክንያቱም ሴት ልጅ ወገኖች የምትጠና ተጠንታ የማታልቅ መጽሐፍ ናት። Complicated nature ነው ያላት። ወንድ ልጅ እንደ ወንድ ካያት ሁል ጊዜ እሷን criticize ሲያደርግ፣ ምንድን ነው ይሄን ትወጂ የለ እንዴ እያለ፣ በቃ ሀሳብሽን ለምን ቀየርሽ ነገ፣ ሴት ልጅ እንደሱ ትለወጣለች። ስለዚህ ወንድ ልጅ ሴትን ማወቅ ማለት፣ እኔ እንዲያውም ይሄንን ሳስበው ምን ብየዋለሁ መሰላችሁ? It's like learning how to speak Latin።
ገባችሁ? ላቲን ተናግሮ የማያውቅ ሰው ቋንቋ ተማር ሲባል ቋንቋ ሲማር ምን ማድረግ አለበት? እንዲያውም ብዙ ጊዜ የሚባለው ቋንቋ ቶሎ ለማወቅ የሚናገሩት መካከል ቁጭ በል ይባላል አደለ? ስለዚህ ይሄ ቤተሰቡ ጋር ቁጭ ብሎ ስለ ሚስቴ ልማር አያዋጣም። ወይም ቤተሰቡን አምጥቶ እናቴ ከጎኔ ትሁን ያሳደገችኝ፣ እህቴ ከጎኔ ትሁን ያሳደገኝ፣ አባት ወንድሜ ከጎኔ ይሁን የማይሆን ነው፣ ማወቅ አይችልም። ገባችሁ አይደል? ምክንያቱም ከእነሱ ጋር ይነጋገር የነበረው ቋንቋ ይቀጥላል። አሁን ግን የሚስቱን ቋንቋ መማር አለበት። ገባችሁ? የምትጠና ሚስት ናት እንጂ ባል አይደለም። ቅድም እንዳነበብኩት ዘዳግም ላይ በቤት ሆኖ አንድ ዓመት ሙሉ ሚስቱን ደስ ያሰኛት ይላል። ምክንያቱም ወንድ ልጅ simple ነው። Okay፣ ሴት ልጅ ናት ማወቅ እንደሱ ነገር ያላት። ስለዚህ ስትጣሉም በዛን early age ላይ ቤተሰብ መጨመር፣ later on ም ቢሆን ቤተሰብ መጨመር በጣም መጥፎ ነገር ነው ወገኖቼ። ምክንያቱም ስጋ ከባድ ነው። እንደገና የትዳራችሁን ጉዳይ አውጥታችሁ ተናግራችሁ ልመልሰው ብትሉ አትመልሱትም። Okay፣ ከነገርናቸው ቤተሰባችሁ አይምሮ ውስጥ እናውጣው ብትሉ ማውጣት አይቻልም። እናንተ ግን ተስማምታችሁ ይቅር ተባብላችሁ አልጋችሁ ውስጥ ገብታችሁ ገብታችሁ ትተኛላችሁ። እነዛ ቤተሰቦች ግን ከነገሩ ጋር ሄደዋል። Counseling ማምጣት አይቻልም። እነሱን እባካችሁ ነገሩ እንዲህ እንዲህ ስለሆነ ነው ይቅር ተባባሉ አይባልም። ገባችሁ አይደል? ስለዚህ ሁል ጊዜ ነው የምመክረው ወገኖች፣ እባካችሁ በተለይ ትንንሽ ልጆች ያላችሁ፣ ከተጋባችሁ ጥቂት ዓመታት የሆናችሁ ባካችሁን አዳምጡኝ። Counseling መፈለግ ከማያውቃችሁ ሰው በቃ ለእናንተ ምንም በእናንተ ትዳር መቆም በመፍረስ ምንም ጥቅምም የሌለው ምንም ጉዳትም የሌለው directly ማለት ነው። ገባችሁ? ለምሳሌ ብዙ ጊዜ የምመክረው ከተጋቡ በኋላ 2 ዓመት ብትቆዩ ጥሩ ነው ልጅ ከመውለድ በፊት እላለሁኝ። ምክንያቱም ለመተዋወቅ ጊዜና ሰዓት ያገኛሉ ባልና ሚስቶች እና more መተዋወቅ ይኖራል ብቻቸውን ሲኖሩ። ከዛ በኋላ ግን የእሱ እናት ወይ የእሷ እናት ቢመጡ አንድነት አላቸው። ተስማምተው መቼ እንደሚመጡ መቼ እንደሚሄዱ ተስማምተው እናትየውን በመጡ ጊዜ አንድነታቸው የሚቀጥል ማለት communication ኣቸው የሚቀጥል ማለት አንዳንድ ነገሮች ቢበላሹ፣ communication ቢበላሽ ወይ ለምሳሌ ሚስትየዋ ባይመቻት ወይ እሱ ባይመቸው ተነጋግረው የሚሄዱበትን ጊዜ መለወጥ እንዲስማሙ ሁለቱ፣ ገባችሁ አይደል? በጣም የሁለቱ አንድነት ያስፈልጋል። ብድግ ብለን እናቶቻችን አባቶቻችን የእኛን ትዳር protect ያድርጉ ማለት አይቻልም ወገኖቼ። It's impossible. Okay። እንደገና ደግሞ እኛ ዛሬ የተረዳነውን መጽሐፍ ቅዱሳዊ እውነትም ይሁን በአእምሯችን በስለን የተረዳነውን የትዳርን መልክ እናትና አባቶቻችን ይወቁ ማለትም ጥሩ አይደለም። ገባችሁ? እነሱ protect የእነሱ ለምንድን ነው ለምሳሌ እናትየዋ ለምንድን ነው አይታ ልጇ መጥቶ ከእሷ ጋር ሲያወራ ሂድ ሚስት ጋር ለምንድን ነው የማትለው? መረዳት ከሌላት አትልም። ደግሞ የትኛዋ እናት ናት ልጇን አግኝታ ስታወራ በቃ ሂድ የምትል? ገባችሁ? እኔ እንኳን ይሄን እያስተማርኩኝ ልጄ እኔ ጋር ሲመጣ በቃ ደቂቃዋን እቆጥራለሁ፣ በቃ እንዳይሄድብኝ። እናት ነኝ፣ ግን ደግሞ conscious ነኝ ስለሚስቱ። Even እኔ ማለት even እኔ ስላችሁ ከእናንተ ላይ ያለው ማለት አይደለም። ግን ይህን issue ቀን በቀን ያው ስራዬ እሱ ስለሆነ እሱን ስሰራ ሳይ even እኔ እንኳን በቃ ልቤ ወደ ልጄ ሄዶ በቃ እሱን መያዝ ስፈልግ አገኘዋለሁ። ስለዚህ ትዳራችንን protect ማድረግ ያለብን እኛው ነን። እዛው ትዳር ውስጥ ያሉ ባልና ሚስቶች ናቸው። Okay፣ ሚስቶች እናቶቻችንን አምጥተንም abuse ማድረግ ጥሩ አይደለም። እናቶቻችን መጥተው ሲረዱን reward ማድረግ ቆንጆ ነው። ገባችሁ? ግን እኛ በምንጋጨው ነገር ፊት ሲያዩ ይሰቀቃሉ እናቶቻችን። ስለዚህ ከዚህ ነገር እናቶቻችንን ማዳን ጥሩ ነው እና ስለዚህ እኔ ብዙ ጊዜ recommend የማደርገው እንዲህ አይነት እርዳታ ስንፈልግ በተለይ እዚህ አገር የምንኖር ሰዎች፣ ሌላ Europe ሀገር ውስጥ ምናምን የምንኖር ሰዎች እርዳታ ስለሌለን እርዳታ አንዳንድ ጊዜ ማግኘት ቆንጆ ነው። ስለዚህ ብዙ ጊዜ recommend የማደርገው vacation መሄድ ልጆቻችንን ይዘን እኔና ባለቤቴ ብርሃን አድርገነዋል። በጣም ጥሩ memory ነው ያለን። በጣም በቃ አንድ ሶስት አራት ጊዜ እንደሱ ሄደን እርፍ፣ ገባችሁ? ልጆቻችንን የሚይዝልን አግኝተን ቤተሰቦቻችን ያገኙት እነሱ ማያውቋቸው የሚወቋቸው ናፍቀዋል። በቃ በዛ ውስጥ እኔና እሱ የብቻችንን ጊዜ ማግኘት እንዴት beautiful ነው መሰላችሁ። Okay፣ ግን እንዲህ ስል አንዳንድ ቦታ ላይ commonly እያየሁት ያለሁት ደግሞ ምንድን ነው፣ ሚስትን ከልጆቹ ጋር ልኮ እሱ እዚህ ማረፍ እሱም ነገር ይፈጥራል ወገኖቼ። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5 ምን ይላል መሰላችሁ? ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ።
ራሳችሁን ስላለመግዛት ሰይጣን እንዳይፈታተናችሁ ደግሞ አብራችሁ ሁኑ። ስለዚህ እዚህ ላይ የሚነግረን የእግዚአብሔር ቃል ሰይጣን በመካከላችሁ ገብቶ gap እንዳይፈጥር፣ ምክንያቱም ሁለታችሁም sexual beings ናችሁ። ስለዚህ እናንተ አንድነታችሁ እስከ ሞት ድረስ መቀጠል ነው ያለበት። ለጸሎት ለጾም ጊዜ ተነጋግራችሁ ተስማምታችሁ ካልሆነ በስተቀረ እናንተ መለያየት አልፈልግም ማለት አይቻልም እያለ ነው። ከዚህ በላይ አማኝ እንሁን ማለት ከእግዚአብሔር ቃል በላይ ከፈጠረን ከሰራን፣ ክብር ለሱ ይሁን ለዘላለም። እኛ ራሳችንን አናቅም፣ እሱ ነው የሚያቀን። ክብር ለሱ ይሁን። የሚያቀን የሰራን ያበጀን እንዲህ ብሎ ከጻፈልን፣ አይ ግድ የለም ባሌ እሱ የስራ busy ነው፣ እኔ ኢትዮጵያ ሄጄ አንድ አመት ልረፍ ከልጆቼ ጋር። በጣም አደገኛ ነገር ነው። ባካችሁ ስሙኝ። በጣም okay። ለሴቷም ለባልየውም ብዙ gap ይፈጥራል። ይህን ደግሞ ማጥበብ በጣም በጣም ከባድ ነው። አንዳንድ ጊዜ እውነቱን ለመናገር impossible ነው። ስለዚህ ወገኖቼ ዛሬ ልል የመጣሁት በእኛ culture እናቶቻችን ቅድም እንዳልኩት ሲያገቡ ልጆች አምጥተው እናት እዚህ መታ አግብታ እዛ ይኖራል፣ አክስት አጎት ምናምን ሁሉም እዚህ ይኖራል። እንደሱ የሚባል ትዳር የለም። ክርስቶስን የሚያከብረው መጽሐፍ ቅዱስ ላይ የሚናገረውን አይነት ትዳር ለመኖር አይቻልም። Exclusive መሆን አለበት። ባልና ሚስቶች ተነጥለው አንድነታቸው እንትን ማደግ አለበት። ባልና ሚስት ለብቻ ሆኖ፣ ገባችሁ፣ relate አያርጉ ቤተሰቦቻቸው ጋር እያልኩ አይደለም። እንዲያውም ሁል ጊዜ እንደምናገረው relationship ኣችንን ከቤተሰቦቻችን ከጓደኞቻችን ጋር ያለውን መጠበቅ በጣም አስፈላጊ ነው ወገኖቼ። Okay፣ ጤነኛ እንዲሆን toxic የሆኑ relationship ኦችን ማቋረጥ ምንም አይደለም። Okay፣ toxic በቃ ምንም መቼም የማይጠቅም ነገር ከሆነ ለዚህኛውም ለዛኛውም side ማቆም ጥሩ ነው። ካለዛ ግን በአቅማችን የእግዚአብሔር ቃል እንደሚለው፣ okay፣ በተቻለን አቅም ከሁሉ ሰው ጋር ሰላም ሆነን መኖር። እኔ ግን የምለው እዚህ ውስጥ ሁላችን አንድ ትዳር ውስጥ ገብቶ ሰው ሁሉ ያብካ፣ እሷ በጣም ስለምትቀርበው፣ እሷ ስለምታውቀው ለእሷ ልንገራት፣ እሷ ናት ያሳደገችው ብሎ ለአሳደገችው ትልቅ እህቱ ደውሎ ልጇን ማለት ያው ወንድሟን እንዲያረገኝ እንዲያረገኝ እሱ ትቀጠዋለች፣ እሷ ለእኔ ነው የምታግዘው ደውላ እንድትቆጣ። በጣም አደገኛ ነገር ነው ወገኖች፣ አዳምጡኝ። Okay፣ እሱን አደራ ልል ነው የመጣሁት። ባልና ሚስት ጊዜ ያስፈልጋቸዋል። ለሙሽሮችም ይሄን ነው የምለው። በቀደም ሙሽሮች አግኝቼ በጣም አዘንኩኝ። በዚህ አመት እኔና ባለቤቴ ለሙሽሮች ቪዲዮ አልሰራንም ብዬ ቆይ እሰራለሁ ብዬ ነበር። እንግዲህ ይሄው ይሄኛውም ለእናንተ ነው ለሙሽሮች። እባካችሁን የመጀመሪያውን አንድ አመት 2 አመት በተለይ ተጠንቀቁ። ለብቻችሁ ሆናችሁ መተዋወቅ፣ ባል ሚስቱን በደንብ እንዲያውቃት፣ okay፣ የምትታወቅ ናት ገና ዘመኑን ሁሉ ማወቅ አለበት። ግን early on አንድ እንዲሆኑ መተዋወቅ በጣም አስፈላጊ ነው። እሱን አደራ ልላችሁ ነው የመጣሁት። በጣም አድርጌ አመሰግናለሁ ስላዳመጣችሁኝ። ሌላ ጊዜ በሌላ ፕሮግራም እስክንገናኝ ደህና ቆዩ። ይዤ የመጣሁትን መጽሐፍ ዛሬ ረሳሁት፣ ግን ይኸው አስታወስኩት። በጣም በጣም wonderful book ነው። Recommend አደርጋለሁ እንድታነቡት። መጽሐፍ የምታነቡ ሰዎች የኔ ወንድሞች እህቶች ናችሁ። በጣም ነው መጽሐፍ ማንበብ የምወደው፣ ግን ደግሞ ሁላችሁም እንድታነቡ ወገኖቼ። ክርስቲያን ሆኖ የማያነብ የለም። ሰማችሁኝ? ቁጭ ብሎ ቲቪ ላይ ብቻ ስልኩ ላይ ብቻ እያየ ክርስቲያን የሆነ የመሰለው ክርስቲያን አይደለም። ምክንያቱም ክርስቲያን ማለት የክርስቶስ ተማሪ ማለት ነው። የማይመረቅ ተማሪ። ተማሪ ማለት ደግሞ የሚያነብ የሚያጠና ማለት ነው። ስለዚህ ወገኖች እንዲህ እንዲህ አይነት መጽሐፎች ይረዱናል ይህንን ታላቁን መጽሐፍ እንድንረዳ። ይሄኛው Knowing Christ ነው by Mark Jones, foreworded by J.I. Packer። የምታውቁት ከሆነ J.I. Packer የጻፈው Knowing God የሚል መጽሐፍ እኔ በህይወቴ በጣም ህይወቴን ከለወጡት በጣም ጥቂት መጽሐፍ አንደኛው ነው Knowing God። ለሁላችሁም እሱንም recommend አደርጋለሁ። ይሄ ደግሞ Knowing Christ በጣም amazing ነው እና በህይወት ያገኘሁት አንድ ነገር ምን መሰላችሁ? ክርስቶስን አውቀዋለሁ ብሎ ቁጭ ያለ ክርስቲያን በጣም ምስኪን ነው። ምክንያቱም ክርስቶስ ታውቆ አያልቅም። Okay፣ ክርስቶስ እንዲያውም ያወቅነው የመሰለን ለታ ጨርሶ አናውቀው። ክርስቶስ ታውቆ አያልቅም። በቃ ሁላችን የምናውቀው በቃ ከድንግል ማርያም ተወለደ፣ ተሰቀለ፣ አረገ ምናምን ነው። ክርስቶስ አምላክ ነው፣ ታውቆ አያልቅም። እና እንዲህ እንዲህ አይነት መጽሐፎች በቃ እኔ ይህን መጽሐፍ እንዴት መሰላችሁ ማነበው? አንዱን ገልጽ አነብና፣ ይኸውላችሁ already destroy አድርጌዋለሁ እያሰመርኩኝ። እንዲህ አንድ ገልጽ አነብና wow፣ ኧረ እግዚአብሔር ወይ ግለጥልኝ ልጅህን፣ በቃ ክርስቶስን። ለምን ክርስቶስን አወቅነው ማለት አይቻልም ወገኖቼ። በዘመናችን ሁሉ እያወቅነው ነው። ገና በ eternity አያልቅም። ስለዚህ አደራ እላችኋለሁ። ከየት ነው ያገኘሁት? Amazon.com ላይ ሄዳችሁ ብትፈልጉት ታገኛላችሁ። የምሄድበት church ተሰጥቶኝ ነው። ስለዚህ እሱ መጽሐፍ እንድት recommend አደርጋለሁ።